በዚህ 3 ወር
ሃሌሉያ።
የተጠራው እሱን አክብረህ እንድትኖር ነው። እመነኝ፣ ስታከብሪ ሐዘን፣ በሽታ፣ ጭንቀት፣ ችግር ከአንተ ጋር ይወገዳል። እግዚአብሔር ሆይ ይሄ ሰው ማግባት አለበት፣ ማረፍ አለበት አለ። ስሚ፣ እግዚአብሔር እንደዚህ አለኝ፣ ጸሎትሽን ሰማው።
አሜን ጌታዬ።
የተሰወረው ወጣና እግዚአብሔር አለኝ ሆኖለታል።
ክብሬ ኢየሱስ። አሜን። ውዴ።
አበሻ ቀሚስ
አሜን።
ሆኖልሻል።
አሜን።
አሳርፍሻለሁ። ስሚ አንቺ እዚህ ዛሬ ነው እዚህ የመጣሽው። ዘመኔ ነው በይ።
ዘመኔ ነው።
በይ ደግመሽ።
ዘመኔ ነው።
እግዚአብሔር ምስክሬ ነው። አንቺ በጣም ቀና ሴት ነሽ። በጣም የሚገርምሽ ግን ብዙ ጊዜ የተጎዳሽ ሴት ነሽ።
እውነት ነው።
ፕራዛ ጃካባ እግዚአብሔር እንደዚህ አለኝ። ፓራ ያቶናማ የኬ ባላዲያ ፕራዛ ብሊቫ ካዶኖ ሼ ፕራዛ ላባ ካዶኖ ሞካ። በጣም የሚገርምሽ እግዚአብሔር ፊት ከዛ ጋር በተያያዘ ነበር አንቺ ላይ ጉዳት ለማምጣት ተደጋጋሚ የተሮጠው። እግዚአብሔር ግን እንደዚህ አለ፣ የለም የለም። እስቲ ዝናቡ መጥቷል በይ።
ዝናቡ መጥቷል።
እንዲህ ነው የሚለው። በጣም የሚገርማችሁ ኢሳይያስ 55 ቁጥር 10 እና 11 ዝናብ ይመጣል ያበቅላል፣ በከንቱ ቃሌ ወደ እኔ አይመለስም። አሁን ምነግርሽ የእግዚአብሔርን ድምፅ በእውነት ምነግርሽ፣ ይሄ ድምፅ እስካሁን የሰማሽው ድምፅ አገባኝም እኔ። አሁን ምነግርሽ ግን ድምፅ በከንቱ አይመለስም። ምፈልገውን ይሰራል አይደል የሚለው? አንቺ የምትፈልጊው እግዚአብሔር ያለው አይደለም? ሁሌ የምትይው እግዚአብሔር ያልከው ይሁን አይደለም? አሳርፈኝ አይደለም? እኔ ያልኩት ይቅር አላልሽም? ሮጬ ደክሜያለሁ አላልሽም? ተንከራተትኩ አላልሽም? ዋጋ ከፈልኩ አላልሽም? እግዚአብሔር ያለው ይሁን። በእውነት ነው የምነግርሽ እግዚአብሔር ያለው በዚህ 3 ወር
ሃሌሉያ።
በዚህ 3 ወር ድንቅ ይሆናል። እግዚአብሔር ፊት ያልጠበቅሽ ወይ ምን እንዳየሁ ታውቂያለሽ? ፓራሹት እስኪወርድ የሚወድቀው እግዚአብሔር እንደዛ አይነት ይወድቃል። ቆዘምኩበት ዘመን ፈንታ እኔ ጌታ መከራዬን ያስረሳኝ ዘመን ጠብቆ መጣልኝ የካሳ ዘመን የእረፍት ዘመን አለ ከፊቴ ላልረሳው ዞር በል ጠላቴ። ይኸውልሽ family ዎችሽ ላይ ስሚ፣ እንኳን ዛሬ መጣሽ። Family ዎችሽ ላይ በእውነት ነው የምነግርሽ እግዚአብሔር እንደዚያ ለውጫለሁ። ነገራቸውን ከፊት እየሄደ የሚመጣው ራሱ ተመታ፣ ተቀየረ። በኛ በይ ደግመሽ በደሙ ጉልበት ድንቅ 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 እግዚአብሔር ቀይሬያለሁ አለ።
ተቀየረ።
መጎቢያ ጉጉባ ከዘመንሽ ተመታ በኢየሱስ ደም። እግዚአብሔር እንደዚህ አለ። ራዳጎ ጃካ ያባ ኒልዶ ባካ ጄኔሜንቶር ዳላ ባካ ጂሽልጪ ዤላ ባራላ ዲነሜንቶር ራላ ባግላዲያ ባካ በኢየሱስ ስም ክብር። ይኸውልሽ የታደሰ ጥንቆላ በታደሰው በጌታ እጅ አናቱ አይሰራም። በይ ይኸውልሽ በህልምሽ አሁን እየሮጠ ያለ አይቻለሁ።
አይሰራም።
በኢየሱስ ስም ጌታ አስገልጬዋለሁ። አልገኝም በይ እስቲ በይ ደግመሽ ደግመሽ በይ ደግመሽ በይ በኢየሱስ ደም ድንቅ ሆኖልሻል። ስራውን ለመቀየር ትፈልጊያለሽ? እ? አንቺ ቡቲክ አዋጣሽ? እ? ኧረ በደንብ ንገሪኝ።
ያዋጣኛል።
የተጠራው እሱን አክብረህ እንድትኖር ነው። እመነኝ፣ ስታከብሪ ሐዘን፣ በሽታ፣ ጭንቀት፣ ችግር ከአንተ ጋር ይወገዳል። የግብፅን በሽታ ከአንተ ምን አደርጋለሁ? አርቃለሁ። እውነቴን ነው። የተጠራው በሉት እስኪ አሁንም እንደ ሐሳቡ እንድትኖር ነው እንጂ እንደ ሐሳብ እንድትኖር አይደለም። እንደ ሐሳቡ ስትኖር በሉታ ሐሳቡ ያገኘሃል በሉታ። እንደ ሐሳብ ስትኖር በሉታ ሐሳብ ያገኘሃል። ያንተ ሐሳብ ደግሞ ሙት ነው በሉታ። ስለ ስጋ ማሰብ ሞት ነው በሉታ። ስለ መንፈስ ማሰብ ሕይወት ነው በሉታ። ስለዚህ ነው ዮሴፍን ምን አደረጉት? ሸጡት እነሱ እንደ ሐሳባቸው። እሱ ግን እንደ ሐሳቡ ስለተጠራ መናገሩ ምን አይልም አያቆምም። ዘፍጥረት ምዕራፍ 50 ላይ ቁጥር 20 ላይ። ስለዚህ ዮሴፍ እንዲህ ይላል፣ አይታችኋል፣ ይናገራል። አዎ እናንተ ለመጥፎ ነበር ያደርጋችሁታል፣ እግዚአብሔር ግን እንደ ሐሳቡ ለመልካም ቀየረውና ለእናንተም የእራብ ማምለጫ አደረገኛል። አሜን። አልሰማሁኝም። አሜን። ለብዙዎች እውነት እልሃለሁ፣ ለብዙዎቹ የስቃይ ማምለጫ ሊያደርግሽ እግዚአብሔር ቀጠሮ ይዞልሻል። ይሄ ከገባሽ እንደ ሐሳቡ ምኖሪ ከሆነ እግዚአብሔር መፍትሄ ያደርግሻል። እመነኝ፣ እግዚአብሔር ፊት ነው የምነግርህ፣ ለብዙዎች የማምለጫ መንገድ ያደርግሃል። ለዚህ ነው ሲናገር ኢሳይያስ 58 ላይ ሲናገር ቁጥር 10 እና 11 ላይ እንዲህ ይላል፣ ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ ይላል። ጨለማን እንደ ቀትር አበራዋለሁ ይላል። ስለዚህ እንደሚቀጣ ገነት ትሆናለህ ይላል። አሜን በላ። የቀጣው ሁሉ ይረካል ማለት ነው። የቀጣው ሁሉ ይረሰርሳል ማለት ነው። አንቺ ተናገርሽ ማለት እግዚአብሔር ተናገረ ማለት ነው። አንቺ በእውነት ቁጭ አልሽ ማለት እግዚአብሔር ቁጭ አለ ማለት ነው። አንቺ ተገኘሽ ማለት እግዚአብሔር ተገኘ ማለት ነው። ስለዚህ እነግራችኋለሁ፣ ለብዙዎች ማምለጫ መንገድ ቤት ያደርጋል። ለዚህ ነው የመኖሪያ መንገድ አዳሽ ትባላለህ፣ ሰባራውን ጠጋኝ ትባላለህ። የተሰበሩ ሰዎች መጥተው አንቺ ጋር ይጠገናል። የጨለመባቸው ሰዎች መጥተው ብርሃን ይበራላቸው። የሞት አዋጅ የታወጀባቸው የሕይወት አዋጅ ታወጀባቸው። ይሆናል። አልሰማሁኝም። ደግማችሁ በሉ። ለዚህ ነው መዝሙር 119 ላይ የእግዚአብሔር ቃል ሲናገር ቁጥር 7 ላይ ያስጨነቀኝ ለመልካም ሆነልኛል፣ ስርዓትህን እማር ዘንድ። ስትጠራ እንደ ሀሳቡ እንድትኖር ነው። ጌታ የፍቅር አምላክ ነው እንጂ እነ እንትና እንደሚሰብኩ ወንድሜ አይደለም። አትቀልድ። ጌታ እንደዛ አይደለም። ጌታ የፍቅር አምላክ ነው። ጌታ እንደዚህ ይቆጣል እንዴ? ኧረ በጣም ይቆጣል፣ ይገርፋል እንጂ። ጌታ ጌታ ኧረ ጌታ እንዲህ አይደለም። የሆነ ስብከት አልሰማም አዲስ አበባ ውስጥ? ከፍ በል ብቻ ነው የሚሰበከው። ከፍ በል፣ በታክሲ ሲሄድ ከፍ በል ሳሚያ ስርዓቱን ትማር ዘንድ እግዚአብሔር ሊያስጨንቅ ይችላል። ስርዓቱን ትማር ዘንድ እግዚአብሔር ነገሮችን ሊያጠብብ ይችላል። ስርዓቱን ትማር ዘንድ እግዚአብሔር ለነገሮችን ሊያስተምር ዘንድ እግዚአብሔር። ብዙ ሰው የሚያምነው በቴዎሎጂ ብቻ ስለሆነ ነው። በታችቶሎጂ ማመን ጥሩ ነው። ቴዎሎጂ እና ታችቶሎጂ ይለያያሉ። አይታ ታችቶሎጂ ቆንጆ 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 ደቀ መዝሙር ያደርጋል። ታችቶሎጂ አይታ ቆንጆ የጌታ ልጅ ያደርጋል። ታችቶሎጂ ያስተካክላል። የሚወድቀውን ይጠለላል። የሚነቀለውን ያደርገው ይነቅለዋል እንጂ እንደፈለኩኝ እንደፈለኩኝ። መዝሙር 119 ቁጥር 7 ላይ እንደፈለኩኝ ብፈልግ እመጣለሁ፣ ብፈልግ አልመጣም፣ ብፈልግ ይሄን እሆናለሁ፣ ብፈልግ አልሆንም። አይቻልም። ቤቱ የእውነት አምድና መሰረት ነው። ስርዓት አለው ቤቱ። የእግዚአብሔር ቤት ስርዓት አለው። በትክክል ነው መሄድ ያለብን። መታ ገና ስትገባ እንዲህ አለ ጌታ፣ በእውነት በእውነት እንዴት እንደምታምር ቆንጆ wow ደስ ስትል ጌታ ይባርካትና ማህፀንሽን ያምሻል፣ ግን ያመምሽ ለምን እንደሆነ ታውቂያለሽ? ስለ ዝሙትሽ ነው። አላውቃትም ስትል አዎ እውነት ነው። ማህፀኔ ከዛ ጊዜ ጀምሮ ነው። አሁን እንኳን ያለሽው አብረሽ ያለሽው እጮኛ አይደለም፣ ከሱ ፊት የነበረው እጮኛ ጋር ነው ስተኛ ያየሁት። ከዚህ ጋር ቀጥለሽዋል። ስለዚህ ሲገባ እንዲህ አልኩት፣ ስማ እናንተ church ችግር የለውም እንደ እያመነዘሩ ምናምን የአፍሮዲቱ church ያደርጋችሁት አልኩት። የቆሮንቶስ church በአምልኮ በዝሙት ነበር የሚመለከው። ስለዚህ አይቻልም። ስለዚህ ጌታን አክብሪ። እግዚአብሔር ሊፈውስሽ ይፈልጋል። ስለዚህ ፈቃደኛ ከሆንሽ ስለ ንስሐ እንድትገቢ ይፈልጋለሁ። እጮኛ ተብዬ ሁለተኛ ይዛለ ችግር የለውም። ሶስተኛ ብትይዝ ችግር የለውም። ስለዚህ ቀጠልና ነይ ነይ ንስሐ ግቡ። ንስሐ ገቡ። ሁለቱም ወደቁ። እግዚአብሔር ምስክሬ ነው። ልክ ንስሐ ሲገቡ ጸልይላቸው ፈውስ ሆነላት። በሚቀጥለው ቀን ስትመጣ እንደዚህ አለች፣ pain ኡ ጠፋ አለች። ዝሙትሽን አቁሚ፣ pain ኡ እንዲቀጥል፣ አለበለዚያ ግን ይቀጥላል አልኳት። ችግር የለውም ዛሬ እኮ ምን ችግር አለ? እንሞካከር፣ ሞልቷል እኛ ቤት አይደል? እንሞካከር፣ check እንደራረግ። Check ያለው አልትራሳውንድ ነው ወዳጄ፣ CT scan ነው እዛ። እዚህ check up የለም እኛ ቤት። እየነገርኩህ ያለው እየገባህ ነው? አዎ፣ እግዚአብሔርን አክብረን